ስሜ ለማ ካሳ ይባላል። የሬማ 01 ቀበሌ ግብርና አስተባባሪ ነኝ። ዛሬ ላይ ያው ችግኝ ተከላ ፕሮግራም ስለነበር፣ ያው ሞዴል ተፋሰስ ስለሆነች፣ ያው በሞዴል ተፋሰስ ስም ስለሆነ የተያዘችው በዛ መልኩ እየተተከለ ነው። ያው ሰውን ምናልባት በመሰረታዊ ድርጅት በመነጋገር ልማት ቡድኖችን በማወያየት ሰው በአደረጃጀት ወጥቶ እንዲሰራ የማድረግ ስራ ነው የሰራ ነው።
እሺ፣ እኛ ልማቱን ይሄን ለመስራት እንትን ያልነው የወረዳም ግዳፍና የግብርና ግዳፍ ስላለን፣ ሁለተኛ ህዝቡን ደግሞ በአምስት ለአንድ በመቦደን በቡድን በቡድን በማድረግ ህዝቡ የራሴ ብሎ በመያዝ ራሱ ራሱ በወሰነበት ወስኖ ማለት ነው። የኔ ነው ብሎ በመያዝ ፍንቅል ብሎ የሚወጣው ለውም ሲያንስ ነው። አሁን ዛሬም ነገም ሳምንት ቢሰራ ደስተኛ ነው። ወረዳም ይህንን ያህል ልማት መምጣቱ በጣም ተደስቷል። ግዳፍም ስላለን የህዝቡ እንቅስቃሴ ልማት ይሄ እንትን ደን መከበሩ በጣም ፍላጎቱ ስለሆነ ነው። ይህንን ሊቀይስ የቻለው ህዝቡ ራሱ ነው። ይህንን በዚህ ይጠቅመናል በማለት ወደዚህ ህዝቡ ይቻለናል፣ በደን መሸፈን አለበት በማለት ነው።
የዳውሮ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ በዚህ ዓመት በበጋ በተለያዩ structure ኦች የሰራናቸውን የአፈርና ውሃ ጥበቃ ስራዎች በክረምት ደግሞ በችግኝ ማጠናከር ስለሚያስፈልግ ይሄ በወረዳ ደረጃ ሞዴል ተፋሰስ ብለን የለየነው አንዱ area ነው። እንግዲህ በዚህ አካባቢ በዚህ ዓመት ስድስት የመንግስት ችግኝ ጣቢያዎች አሉ። በእነዛ ችግኝ ጣቢያዎች ላይ ወደ 13 ሚሊዮን አካባቢ ችግኝ እናፈላለን ብለን በእቅድ ይዘን ወደ 27 ሚሊዮን አካባቢ የሚሆን ችግኝ አፍልተናል። እና እነዚህን ስራዎች በተደራጀ መልኩ በለየናቸው አካባቢዎች በነዛ ላይ እንተክላለን ብለን ነው በዋናነት እየሰራን ያለ ነው። በተለይም እንግዲህ ስናፈላቸው የነበሩ ችግኞች በአርሶ አደሩ የማይገኙ economically ጠቀሜታ ያላቸው ችግኞች በመለየት ወደ 90,000 ብር አካባቢ በወረዳ ደረጃ በጀት በመመደብ እነዚህን ስራዎች ለዛፍ ዘር ግዢ ብቻ ማለት ነው። ይሄንን ይዘን እየሰራን ያለንበት ሁኔታ ነው ያለው። እና እንደምታየው ይሄ አሁን እየተከልንባቸው ያሉት የሬማ ድሬ ቀበሌ፣ የሬማ 01 ቀበሌ ነው። ከለየነው የሞዴል ተፋሰሳችን ውስጥ አንዱ ነው ማለት ነው። እንግዲህ ይሄንን በዋናነት በበጋ ሰርተውታል። አሁን ደግሞ በክረምት እንደዚህ ከተጠናከረ የጥበቃ ስራውን በደንብ ተብሎ በቀጣይ የሚሰሩ በርካታ ስራዎች አሉ። አሁን በዚህ የሚበቃው አይደለም። በሚቀጥለው የሞቱ ሊኖሩ ይችላሉ። እነዛን ጭምር በማጠናከር እንደዚህ የተደረገ በደንብ መቀጠል አለበት የሚል ሀሳብ ነው ያለኝ በእኔ በኩል ማለት ነው። ተከለ ማለት ግብ አይደለም፣ ግን ለሚቀጥለው የጥበቃ ስራው በደንብ መጠናከር አለበት። ችግኞቹ መኮትኮት አለባቸው፣ መታረም አለባቸው፣ እንክብካቤ መደረግ አለበት እና በደንብ ተንከባክበን መጨረሻ ላይ ያለውን ፋይዳ ተረድቶ በመስራት በኩል ሁሉም የህብረተሰብ ክፍል የራሱ ድርሻ አለው። ይሄንን በመወጣት ያስፈልጋል ማለት ነው እንጂ አሁን ተከልን ማለት ጸደቀ ማለት አይደለም። ይሄ አንዱ ስራ ነው። በቀጣይ ግን ችግኞች ይተከላሉ፣ ይታረማሉ፣ ይኮተኮታሉ። የጥበቃ ስራው ከእንስሳትና ከሰው ንክኪ ነፃ ማድረግ ያስፈልጋል። ይህንን ሰርተን በቀጣይ ችግኞቹን ለአካባቢው በሚጠቅም መንገድ አካባቢው ሊቀይር በሚችል መንገድ መሰራት አለበት የሚል ሀሳብ ነው ያለው። በርካታ ችግኝ ነው እንተክላለን ብለን የያዝነው። Almost ከ800 900 ችግኝ በላይ እንተክላለን ብለን የያዝነው እና አሁን በዚህ በርካታ ችግኞች ተክሏል። አሁን አንድ ጊዜ እንትን አይልም። በቀጣይም በርካታ ችግኞች እንተክላለን። በዛኛው በኩል ያልተከሉ ቦታዎች አሉ። ፕሮግራሞች በቀጣይ እንይዛለን። እነዛን ጭምር ይዘን እንተክላለን የሚል ሀሳብ ነው ያለው።